ባለፈው ታሪካችን ይስማማሉ።
ሌላ ነገር ከወያኔ ጋር እኔ ስለ ወያኔም የሚወሩ ነገሮች በአብዛኛው ውሸት ናቸው። ለምን በል ወያኔ ገርፎት ሰቅሎት እንዲያርጎት እንዲያርጎት የሚለው ነገር ውሸት ነው። እኔ ቢያንስ 7 ወይ 8 ጊዜ ታስሬያለሁ በወያኔ፣ ያ ትክክል ነው። አንድም ጊዜ ግን እንዲያርጎ ዝንብን ከላይ ላይ እሺ ያለ ሰው የለም። አልተመታውም፣ አልተገረፍኩም፣ ምን አላልኩም፣ ምን አላልኩም። ዋናው ነገር ቅድም ያልኩ ነገር ነው። ሰው ባልሰማው ነገር ላይ ተቀባብሎ ያወራል። እርግጠኛ ነኝ እኔ ምኒልክ እንደዚህ ክፉ ነበር ወይንም ደግሞ ያ ስርዓት እንደዚህ ነበር ብዬ ስለዛ ስርዓት ይህን ያህል አምርሬ ስናገር የትም ቦታ ሰምተህ አታውቅም። እርግጠኛ ነኝ። ምክንያቱም እኔ ተናግሬ ስለማላውቅ ስለማላምንበት ነው። ምኒልክ በዘመናቸው ማድረግ የነበረባቸውን አርገው በመሰላቸው መንገድ አልፈዋል። ያ ስርዓት መሄዱ ብቻ ነው እኔ የምፈልገው። ያ ስርዓት ተመልሶ እንዳይመጣ ብቻ ነው እኔ የምፈልገው እንጂ
ግን ማንኛውም ሀገር የሚመሰረተው ምኒልክ በሄዱበት መንገድ ነው አይደል? ኃይል ይኖራል አይደል?
ሙት ወቃሽ አይደለም። እኔ ይኸውልህ አሁን እንግዲህ ወደ judgment ገባን። አሁን አንተ ልክ ነው ወደ ማለት ገባ፣ እኔ ደግሞ ልክ አይደለም ወደ ማለት ከገባው ያ ክርክር ይመጣል። ስለዚህ ያን ነገር እናቆየ ነው። እኔ አሁን ስለ ምኒልክ ክፏቸውም ደጋቸውም ይህን ያህል ተጋኖ እንዲናገር ብዙ ፍላጎት የለኝም። አርጌም አላቅም፣ ጽፌም አላውቅም። ይሄን ልታገኝ አትችልም። ተናግሬም አላውቅም። በምንም አይነት መንገድ ይሄን ልታገኝ አትችልም። ነገር ግን እኔ ምኒልክን ስወቅስ እንደምውል አድርገው ነው ሰዎች የሚያወሩት። እስቲ አቅርቡ፣ የት ቦታ ነው እንዲህ ያለው በልና ጠይቃቸው። አንድ ቀን አቅርብ። አንድ ሰው ሊያቀርብ አይችልም። ጥላቻ ማለት ይሄ ነው። አየህ፣ ወገንተኝነት ማለት ይሄ ነው። አየህ፣ irrationality ማለት ይሄ ነው። አገር አፍራሽም ይሄ ነው። ሰው ውስጥ የማይፈልገውን እንዲያስብ ማድረግም ከሚያደርጉ ነገሮች አንደኛውም ይሄ ነው። አንተ ያላሰብከውን እንዳሰብክ፣ አንተ ያልተናገርከውን እንደተናገርክ፣ አንተ ያልሰራውን እንደሰራህ አድርገው ሲያቀርቡ ያ ነው ህዝቦችን እያራራቀ የሚሄደው። አንድ ቦታ አታገኝም። ይሄንን ሁለተኛ
እሺ፣ በዚህ ጉዳይ ላይ ካላሉ ለምሳሌ ባለፈው ታሪካችን ይስማማሉ።
ሌላ ነገር ከወያኔ ጋር እኔ ስለ ወያኔም የሚወሩ ነገሮች በአብዛኛው ውሸት ናቸው። ለምን በል ወያኔ ገርፎት ሰቅሎት እንዲያርጎት እንዲያርጎት የሚለው ነገር ውሸት ነው። እኔ ቢያንስ 7 ወይ 8 ጊዜ ታስሬያለሁ በወያኔ፣ ያ ትክክል ነው። አንድም ጊዜ ግን እንዲያርጎ ዝንብን ከላይ ላይ እሺ ያለ ሰው የለም። አልተመታውም፣ አልተገረፍኩም፣ ምን አላልኩም፣ ምን አላልኩም። ይሄ ሲሆን ግን ሌሎቹ አልሆኑም ማለት አይደለም። ሌሎቹ ከኔ አጠገብ ተወስዶ በሚታሰሩበት ጊዜ፣ በሚገረፉበት ጊዜ እኛና እነ ዮናታን ተስፋዬ ረጋሳ ሆነን፣ እነ ደጀኔ ጣፋ ሆነን፣ እነ ሌሎቹ ጋር ሆነን እኛ ባንደበደብም ሌሎቹ ለምን ይደበደባሉ ብለን የረሃብ አድማ አድርገን አስቁመናል። ሌሊት መውጣትን አስቁመናል። ይሄ ለኦሮሞ ለአማራ ለምናምን ያልነው አይደለም። ሰብአዊ መብት ተጥሷል፣ እኛ ላይ ባይደርስም ደርሷል ብለን ነው ይሄንን ስናደርግ የነበረው። ስለዚህ ምን ለማለት ፈልጌ ነው፣ ሲደበድብና ሲገርፍ የነበረው እኔ አልተገረፍኩም፣ አልተደበደብኩም፣ ታስሬ ያለው እንደማንኛውም ሰው። በታሰርኩበት ቦታም ደግሞ
ግን እርስዎ የሚታገሉለት ህዝብ ደግሞ ታስሯል፣ ተገሏል።
ተገሏል አልኩህ እኮ። ይሄን እንትን ማድረግ አያስፈልግንም ተገሏል።
እኮ። ለዛ ይቅር ካሉ ላለፈው ነገር ሲቅር ብሎ መሄዱ አይቀርም
ለዛም ብያለሁ እኮ። ለዚህ ነው ስለ ምኒልክ የማላወራው የማላነሳው ስለዛ ነው። እኔ ሐውልቱ ይፍረስ ብዬ አላውቅም፣ ወይንም እንደዚህ ይሁን ብዬ አላውቅም፣ ጽፌ አላውቅም። ይሄን የምትሉትን ነገር ከየት አምጥታችሁ እንደምትናገሩ አላውቅም። እስቲ አንድ ሰው ወደፊትም ጠይቅ እስቲ የት ቦታ ነው እንደዛ ያለው? ስለ ነፍጠኝነት ለመጀመሪያ ጊዜ የምናገረው አሁን ነው። ትክክለኛ ነፍጠኝነት ስለነበረ ነው። በኃይል አስገድዶ ሰውን ነቅሎ በቤቱ ባሪያ አድርጎ ከነመሬቱ መግዛት ስለነበረ ነው። ያ ስርዓት ስለነበረ ነው። ያ ስርዓት ግን ከአማራ ጋራ፣ ከአማራ ገበሬ ጋራ፣ ከተራው አማራ ጋራ ግንኙነት የለውም። ምን ተረፈው ለተራው አማራ? ምንድን ነው የተረፈው? እዛ ተምሬ ያለው እኔ እዛ ኖሬ ያለው ነገር ግን አንዳች የተረፈው ነገር የለም። ልክ አሁን በኦሮሞ ስም የሚጠራ እንትን አለ፣ ግን ለኦሮሞ የተረፈው ምንድን ነው? ይኸው ግድያ ነው የተረፈው፣ ይኸው መፈናቀል ነው የተረፈው፣ ይኸው ስርዓት ነው የተረፈው። ግን የኦሮሞ ነው ይባላል። ስለዚህ ስርዓቱ ነው ያ ስርዓት አማራን የሚወክል ስርዓት አይደለም። ነፍጠኝነት አማራን የሚወክል ስርዓት አይደለም። ከሌላ ቦታ ሄደው መጥተው አስተማሪ ሆነው፣ ሐኪም ሆነው፣ ግብርና ሰራተኛ ሆነው፣ ነጋዴ ሆነው፣ ምን ሆነው የሚኖሩ አማራዎች አማራ ናቸው እንጂ ነፍጠኛ አይደሉም። ነፍጠኛ ነፍጥ ይዞ አስገድዶ የሚገዛ ነው ነው የምልህ። ያ ስርዓት ዛሬም እንደገና በኃይል ሊመጣ እያሰበ ነው። ምክንያቱም አሁን ሰው እየሞተ ያለው በነፍጥ ነው፣ በእርግማን አይደለም እየሞተ ያለው። ስለዚህ ያ ስርዓት እየመጣብን ነው። ከኋላ ደግሞ አስተሳሰቡ አለ። የአስተሳሰብ ደግሞ በምሁራንና በፖለቲከኞች እየተቀነቀነ በመንግስት እየተደገፈ
ስለዚህ የስርዓት ጉዳይ ነው እንጂ የዘር ማንነት ጉዳይ
ከዘር ማንነት እሱ ውስጥ እኮ የነፍጠኛው ስርዓት ውስጥ እኮ ብዙ ኦሮሞዎች ነበሩ፣ by the way ብዙ ኦሮሞዎች ነበሩ። በአብዛኛው እኔ የተወለድኩበት ቦታ ስርዓቱ ነበረ። ነገር ግን አንዱም የአማራ ተወላጅ አልነበረም በዛ ስፍራ ውስጥ። ስለዚህ ስርዓቱ ነው እኛ የምንለው ስርዓቱ ነው እንጂ ከተራ አማራ ጋራ ምንም አይነት ግንኙነት የለውም። የተረፈው ዳፋው ነው። የተረፈው እነሱ በበሉት መሰደቡ ነው። የተረፈው እነሱ በበሉትና በዘረፉት የአማራ በሌላው ዘንድ እንዲጠላ መደረጉ ነው። ምንም
ስለዚህ ከህወሓት ጋር ያለውን ነገር ይቅር።
ስለዚህ ከህወሓት ጋር ያለውን ነገር አለፈ። ህወሓት እስር ቤት በነበርኩበትም ጊዜ እኔ እውነት ለመናገር ከሆነ በማንነቴ አንድ ቀን አዋርዶኝ አያውቅም። ማንነቴን አንቋሸው አያውቅም። እውነት ነው። ይሄ እውነት መናገር ስለሚያስፈልግ አሁን ያለው ግን ያንቋሽሻል።
አሁን ያለው መንግስትስ ማንነት ለምሳሌ ዶክተር አብይ ለምሳሌ አሁን ተነስተው
ብዙ ቦታ ላይ ዶክተር አብይ እንደዛ አይሉ። በእሱ አማካኝነት እሱ የሚደግፋቸው ሚዲያዎች የኦሮሞን ማንነት የሚያንቋሽሹ ናቸው። እውነት ለመናገር ይሄም ብዙ ቦታ በሰልፍ መልክ ሲገለጽ፣ በምን መልክ ሲገለጽ፣ እዚህ ከተማ ውስጥ ሲገለጽ፣ ሌሎቹ ከተማዎች ውስጥ ሲገለጽ፣ መንግስት ደግሞ ያንን ሲንከባከባቸውና የተለየ ቦታ ሲሰጣቸው፣ ኦሮሞ ግን በማንነቱ ምክንያት ጥቃት ሲፈጸምበት ለምን ይሆናል ብሎ በሚልበት ጊዜ ግድያና ሞት ነው እየተረፈው ያለው።
እንደው እስኪ ይሄኛውን በዚሁ እንትን እንበለውና ሰሞኑን